አንድ በመሀላቸው ሴት አለች። አስጠነቆሉብኝ ያለች ነው አሉ የምታወራው ግሩፓቸው ላይ። ማነሽ አንቺ? ምንድነሽ ደግሞ አንቺ የሚጠነቆልብሽ? ተደፍረሽ ነው? ከዚህ በፊት ሳይኮሎጂ ችግር አለብሽ። ተመርመሪ። አዲስ አበባ ላይ ያለሽው ምንድን ነው የሚጠነቆልብሽ? ምንድነሽ? ምን እንድትሆኚ ምን ለመሆን እና ከሌ ከሌ አስጠነቆሉብኝ፣ አስመተቱብኝ፣ አስመትተውብኝ። ምንድን ነው መተት? እቲ ኮተት ምን ይሆን ይችላል? ጢንዚዛ ምን ትመስላለች? ማነሽ አንቺ ደግሞ? የትኛው ህንጻሽ ሊደረመስ ነው? የትኛው ሀብትሽ ሊመነምን ነው የሚመተትብሽ? ምንድነሽ አንቺ ደሞስ? ስለ መተት በምን አውቀሽ ነው እንዲህ group ላይ ገብተሽ ማን ነው የሚባለው? የቤት ኪራይ ደረሰብኝ፣ መስራት አልቻልኩም፣ አስመትተውብኝ፣ እኔ ምንም በቃ ደንዝዣለሁ። እንዲህ እየሰራች ማለት ነው። ስለ መተት ምንድን ነው መተት ራሱ ሲጀምር? አንቺ ዝም ብለሽ ሃይማኖተኛ ነኝ ትያለሽ። ዝም ብለሽ በሃይማኖት ጸሎት አታረጊም? እንደዛ አይነት pain ስሜት ካለሽ ወይስ አንቺ ልታደርጊ የምታስቢው ነገር ነው?
ትክክል።
ምንድነሽ አንቺ? የትኛው ሀብትሽ ሊወድም ነው? ማነው ደግሞ ለአንቺ ሆን ብሎ ጠንቋይ ቤት ሄዶ የሚያስመትትብሽ? አንቺ ምንድነሽና ነው? አንቺ እኮ አንድ ተራ YouTuber ነሽ። በ2 ቀን ወይ በ3 ቀን ቪዲዮ የምት post ቺ ከማንም ወጠምሻ ጋር ማለት ነው። አለቀ። ትመቻቻለሽ፣ ሲፈልጉ ይገቡልሻል። በቃ ይሄ ነው። ሌላ ነገር የለሽም። ፈሳም አዚ ስለ ወሬኛም ላይ ስታስጠላ በእናታችሁ እንዴት እንደደበረችኝ እኔ መቤቴን እንዴት እንደ እኔ ሲጀምር ምን ሆነሻል አንቺ? የትኛው ንግድሽ እንዳይነገር ነው? ምንድን ነው የትኛው ንግድሽ? ቆይስ የትኛው ደንበኛ እንዳይወሰድብሽ ነው? የትኛው ንግድሽ እንዳይቆምብሽ እንዲቆምብሽ ነው እንዳይቆምብሽ ነው? የትኛው ተመልካች አላጣሽ፣ ቪዲዮ እየሰራሽ ነው። ምንድን ነው እንደዚህ 4,300,000 ብር መኪና ገዝተሻል። ለምን አታሳያቸውም? እንኳን ደስ አላችሁ ገዝቻለሁ ተመልካቾቼ፣ ይሄም በእናንተ ነው ስለረዳችሁኝ አመሰግናለሁ ብለሽ ለምን ደግሞ አታሳያቸው? አመዳም እስስት ድጋሚ ማለት ነው። የቡታጅራ ልጆች አስመተቱብኝ። አንቺም የቡታጅራ ይሄ ለነገሩ ገጠር ነሽ እኮ ቡታጀራ አይደለሽም። ከቡታጅራ ውጪ ገጠር ነሽ አይደል? በቃ እድሜ ለነሱ ዩቲዩብ ላይ ባያሳዩሽ አትታወቂም ከነ መፈጠረሽ።
በትክክል።
ከነ መፈጠረሽ። ትምህርትም ደግሞ መሀይብ ስለሆንሽ ዘበኛው የሆነ የቀን ሰራተኛ ነበር የምትሆኚው። ሌላ ነገር የለም። ተማርሽ አለቀ። እንዴ edit ማድረግ እንኳን ማትችይ ሴትዮ ዛሬ ይሄን ያህል ደረጃ ደርሰሽ አንቺ ወርደሽ ወርደሽ እነዚህን ልጆች እነዚህ YouTuber ኦቹን ለማስጠመድ ከኔ ጋር አይሰሩም፣ እንደዚህ ያደርገውኛል፣ እንዲህ ያደርጉብኛል፣ እንደዚህ ለማኝ ለማኝ ነሽ አንቺ ለማኝ። በቃ ሁልጊዜ ከልመና ማትወጪ መሀይብ ለማኝ ነሽ፣ ወይም ደግሞ ዘመናዊ ለማኝ ነሽ አንቺ። እኔ ሞኝ ብር ይልካሉ፣ አትላኩላቸው።
እንደው ለሚ ድካሚ ቢልሽ ነው እንጂ የአረብ ሀገር እህቶቻችን አይሰሙም። ቤተሰብ ስለዚች YouTuber ጉድ ሰሞኑ ተናግሬ ነበረ። አሞኛል ብላ እጇ አንዳች የሚያክል እንትን ነጭ ጨርቅ ጠቅልላ ነበር የመጣችው ማለት ነው። ምክንያቱም ከአረብ ሀገር ሴት ለምዳለቻ። ከአረብ ሀገር ሴት ገንዘብ እየተላከላት ለምለም እንደተናገረችው መተት አስመተቱብኝ እንደዚህ ሆንኩኝ እያለች በ group ትሰክሳቸዋለች ማለት ነው። ስለዚህ YouTuber ሰሞኑ ሁለት ነው ሶስት ቪዲዮ ስሰራ እውነቴን ነው የምላችሁ በ group ዩቲዩቤ በሪፖርት ሊያጠፉት ማለት ነው። በሪፖርት ሊያጠፉት። አረ ብዙ ጉድ አለ ውዶችዬ፣ ብዙ ጉድ አለ። በማዳን ቅመም የወሰደችውን ስንት ብር እንደደረሰ በደንብ አድርጌ የማስረዳችሁ ይሆናል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እየወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ የቡታጅራ YouTuber ጉድ ነው።
ለምለም እያወራች ያለችው ማለት ነው። ከነዛዎቹ መካከል ሌሎቹ ነገ እመጣበታለሁ። ከነዛዎቹ መካከል ግን አንዷ YouTuber በቡታጀራ YouTuber ኦች የተነሳ ነው ያወቅናት ማለት ነው። በድራማ መልክ የአንድ ወንድ ልጅ እጮኛ ሆና ነበር የመጣችው ማለት ነው። ለብዙ ጊዜ ያው አንድ አመት ነው ምናምን አብሮ የሰሩት ማለት ነው። እና በሆነ ጉዳይ ምክንያታቸው እንኳ አውጥተው ሚዲያ ላይ አልተናገሩ፣ በቃ ተለያይተናል ብለው የራሳቸውን ህይወት ጀመሩ ማለት ነው። ሁለታቸውንም ወደ አዲስ አበባ ሄዱ። ከሄዱ በኋላ እንግዲህ የሌባ አይነ ደረቅ መልሶ ልብ አድርቅ ይባላል። በጎን ገንዘብ ትወስዳለች። ከዛ በኋላ ታመምኩኝ እያለች በየጊዜ ቪዲዮ እየሰራች ሮሮ ነው የምታወራው። ሁልጊዜ ከአንደበቷ ሮሮ አይወጣም ማለት ነው። ስለዚህ ይሄ ማስመተት ጉዳይ ቲክቶክ ላይ አንድ እህታችን ስታወራ ነበረ ማለት ነው። አስመተቱብኝ እያለችኝ ሁልጊዜ ታደነቁረኝ ነበር። ለካ እሷ ራሷ ስለዚህ ጉዳይ ስለምታውቀው ነው ብላ ትፖስታታለች ሁልጊዜ ማለት ነው። እናንተ ወራዳዎች ማለት ነው። እውነቴን ነው የምላችሁ፣ የእናንተ ቅሌት እኮ መቼም አያልቅም ማለት ነው። ከዩቲዩብ ሌላ የማዳን ቅመሞች እየቦጠቦጠች ነው። ለምለም እንደተናገረችው እውነቴን ነው የምላችሁ፣ ለምለም ትክክለኛ መረጃ ነው የምታቀብላችሁ ማለት ነው። በ group አንዷ ናት የምታሰባስብላት ማለት ነው። በ group admin የተደረገችዋ በቃ የእሷ ሁለት ነበሩ። አንዷ አፈትልካ ወጥታ የእሷ ሚስጥር በአደባባይ እየዘረገፈች ነው ቲክቶክ ላይ ማለት ነው። አንዷ ነው እስካሁን ድረስ ከእሷ ጋር ያለችው ማለት ነው። የቤት ክራይ ገንዘብ ይከፈልላታል። ከእሷ ጋር የሚሰራው ወጠምሻ ጎረምሳ በወር 50,000 ብር ይከፈለዋል ማለት ነው። እንግዲህ አስቡ፣ ከእሷ ጋር የሚሰራው ወጠምሻ ጎረምሳ በወር 50,000 ብር ነው እየተከፈለው ያለው። ተከፍሎት ነው ከእሷ ጋር እሸሼ ገዳሜ እንደ ፍቅረኛ የሚያጫውታቸዋል፣ እንደሆነ ነገር እንደ ጓደኛ የሚያጫውታቸዋል። የቤት ክራይ ተከራየው kitchen ይዩት እንደዚህ እያለች ጢባሯ ትነፋለች ማለት ነው። በዩቲዩብ ገንዘብ ሳይሆን በአረብ ሀገር ሴቶች ገንዘብ ነው እየዘነጠች ያለችው ማለት ነው። በእርግጥ እኔ በእሷ ላይ ብዙም አልፈርድም። ምክንያቱም ተው አትስጡ፣ ገንዘባችሁ ለ YouTuber አትላኩ ስትባሉ ምን አገባሽ አንቺ ምቀኛ እያላችሁ ትሳደባላችሁ። ከዛም አልፋችሁ በሪፖርት የኛ የዩቲዩብ ለማዘጋት ትፈልጋላችሁ ማለት ነው። የእውነቴን ነው ምላችሁ፣ አንድ ስድስት የባንክ ደረሰኝ ደርሶኛል። በውስጥ ሲነገረኝ እውነቴን ነው ምላችሁ የኢትዮጵያ 600,000 ደርሷል። በአረብ ሀገር ሴቶች ገንዘብ የተቀበለችው በቀላሉ የኢትዮጵያ 600,000። እኔማ እውነቴን ነው ምላችሁ ይሄ ደረሰኝ እስከ መጨረሻው በእጄ ከገባ ሁሉንም አሰባስበው ከሰጡኝ እኔ ዝም ብዬ በመሰለኝና በደሳለኝ ሳይሆን ፎቶሽን እንዲ አውጥቼ አሰጠዋለሁ ማለት ነው። አሰጠዋለሁ። ሁልጊዜ በሮሮ ነው የምትታወቂው፣ ሁልጊዜ በመታመም ነው የምትታወቂው ማለት ነው። ከዛም አልፈሽ እንግዲህ መተት ምናምን በዚህ እድሜሽ ማለት ነው፣ ገና ወጣት ነሽ፣ ልጅ ነሽ፣ ስለ መተት ታወሪያለሽ ማለት ነው። በእርግጥ ስለ መተት ወይም ስለ መጥፎ ነገር የሚያወራ ሰው ራሱ የሚያረግ ሰው ነው። ይሄኔ አንቺ በእንደዚህ አይነት ጓደኞችሽ በዙሪያሽን ያሉትን ታጠቂያለሽ ማለት ነው። ከየት አውቀሽ ነው? መቼም አንድ ሰው የማያውቀው ነገር እኮ አያወራም፣ ስለሚያውቀው ነው ማለት ነው። ምድረ ወራዳዎች ማለት ነው። እንደው ምን አለበት ሀገራችሁ ላይ እንደዚህ ዝንጥ ብላችሁ እየሰራችሁ ዩቲዩብ እየሰራችሁ፣ ለምለም እንደተናገረችው ከ500,000 በታች አይከፈላቸውም። 500,000 ብር በየወሩ ይከፈላቸዋል። ይሄን ያክል ገንዘብ እየተከፈላችሁ ንጹህ አየር እየተነፈሳችሁ የፈለጋችሁት እየለበሳችሁ የፈለጋችሁን እየለበሳችሁ የአረብ ሀገር እህቶቻችን የዋሆች እንዱ ገንዘብ ሲልኩላችሁ እኛ አንፈልግም፣ ቢያንስ የሆነ ነገር ስሪ፣ ለእናት ለአባትሽ ላኪ፣ ባታቅ እንኳ እንድታቅ ብትመክሯት ምን አለበት? እንዶ አፈር ዲሜ ይሁንባችሁ ማለት ነው። አፈር ዲሜ ይሁንባችሁ። አሁን ይሄንንም ስንናገር እኮ እውነቴን ነው የምላችሁ፣ ለእኛ መልሳችሁ ጠላታችን የምትሆኑ እናንተ ናችሁ። እኔ ካስፈለገ እውነቴን ነው የምላችሁ፣ እኔ ፎቶዋ ሰሞኑ እያወጣሁት ነበረ ማለት ነው። ምን የሚያክል ፋሻ በእጇ ጠቅልላ ይሄ ግሉኮስ እንደዚህ ምንም አንድ ቀን እንኳ ራስ ምታት እንኳ ታማ አታውቅም። ሁሌ ታመምኩ ነው የምትለው ማለት ነው። ሰበብ ነው የሚፈጥሩት ማለት ነው። አያችሁ፣ ሰማችሁ አይደለ? የአረብ ሀገር ሴት እብድ ናት ብለው ነው የሚወስዱት። ከዛ ወደ ሀገር ስትገቡ ስትደውሉ ይሳለቁባችኋል፣ block ነው የሚያደርጓችሁ እያለች ለምለም እየተናገረች ነው። እንደው ጆሮ ካላችሁ ስሙ፣ አእምሮ ካላችሁ ደግሞ ለመረዳት ሞክሩ። እናንተ በአረብ ሀገር ከሙቀት ከማዳም ጩኸት ከማዳም ልጆች ጩኸት ሽንት ቤት አጥባችሁ ኩሽና አጥባችሁ እንዶ ለራሳችሁ እንኳ አንድ ቀን ንጹህ ልብስ ለብሳችሁ እንኳ ንጹህ አየር ሳትተነፍሱ የጠገበች YouTuber ልታበሉ ልታጠጡ ገንዘብ ልትልኩት ትፈልጋላችሁ ማለት ነው። እኔ ምን አይነት አስተሳሰብ ምን አይነት ጭንቅላት ቢኖራችሁ ነው ግን እንደዚህ አይነት ተአምር የምትፈጥሩ ማለት ነው? ለማንኛውም ተጠንቀቁ። የኢትዮጵያ ዩቲዩበሮች በአረብ ሀገር ሴቶች ገንዘብ ለመክበር የምትሞክሩ የእውነቴን ነው የምላችሁ፣ ሁላችንም YouTuber የተባለን ሁላችንም ድምፅ መሆን አለብን ማለት ነው። እኛ ድምፅ ስንሆንላችሁ ደግሞ እናንተ ዞር ብላችሁ ደግሞ ገንዘባችሁ ለማስበላት አትታትሩ ነው የምንለው ማለት ነው። በተረፈ ሰላማችሁ አላህ ያብዛልኝ። እኔ እውነቴን ነው የምላችሁ ከዚህ ካልተቆጠበች ፎቶዋን እያወጣው ደረሰኝ ገንዘብ የተላከበት ደረሰኝ እያወጣው ከሚዲያ እንድትጠፋ ነው የማደርገው ማለት ነው። ከሚዲያ እንዲጠፉ ሙሽ እሷ ብቻ ሁላቸውንም ማለት ነው። የአረብ ሀገር ገንዘብ የሚበሉ እያንዳንዳቸው ከሚዲያ እንዲጠፉ እንዲያፍሩ ነው ማድረግ ያለብን ማለት ነው። እናንተ ብቻ ደረሰኝ ያላችሁ በውስጥ ላኩልን፣ ጻፉልኝ። እኔ እገባለሁ በቴሌግራማችሁ ማለት ነው። እኔ የተወሰነ በቲክቶክ ተልኮልኛል። እያንዳንዳችሁ አዋርዳችኋለሁ፣ እኔም ሳልቀር ማለት ነው። ከለምለም ጎን ነኝ እኔም ብሆን ማለት ነው። ከለምለም ጎን ከዚህ በኋላ የአረብ ሀገር ሴት ገንዘብ ማንም ሊበላው አይችልም። እናንተም የአረብ ሀገር እህቶች ከኛ ጎን ቁሙ። ከጠገበ YouTuber ጎን ከምትቆሙ ማለት ነው። የጠገበ YouTuber ከምታጠግቡ ለቢራና ለድራፍታቸው እዛ ምሽት ክለብ ሲዘንጡ ከሚያድሩበት እናትሽ አንድ መለኪያ ቡና ገዝተሽ ተመረቂ። እውነቴን ነው የምላችሁ። አባታችሁን ገንዘብ ልካችሁ በአባታችሁ ተመረቁ። እነዚህ ጥጋበኛ ዩቲዩበሮች እየላካችሁ እዛው ከምታፈነዳዷቸው እንደው እኮ እውነት እንደው እኮ ተቃጠልን እኮ እነሱ በላኩት እኛ ተቃጠልን። ይህን ስንል አንቺ ምቀኛ፣ አንቺ ቅንቅናም ትላላችሁ። እንደው ከቅናትና ከምቀኝነት አያውጣችሁ። ምቀኝነት ምን እንደሆነ እንኳ ለይታችሁ የማታውቁ ማለት ነው። በተረፈ ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። Bye።